ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ ትኩስ ስፖርታዊ መረጃችን ጋር ተመልሰናል። የዝውውር ወሬዎች እንግዲህ ተጧጡፈው ቀጥለዋል። ማን ወዴት እየሄደ ነው? ምን እየተባለ ነው? የሚሉትን የሰማናቸውን ከተለያዩ ምንጮች ይዘንላችሁ ቀርበናል። ትከታተሉን ዘንድ በመጋበዝ ወደ መረጃችን እናመራለን። እንደ ዘገባዎች ከሆነ አርሰናልና ኦሎምፒክ ማርሴይ በኤዲ ንኬቲያ ጉዳይ መስማማት እንዳልቻሉ በሰፊው እየተዘገበ ይገኛል። ማርሴዎች ለንኬቲያ ያቀረቡት 27 ሚሊዮን ኤውሮ አሁንም በአርሰናል ውድቅ የተደረገ ሲሆን አርሰናሎች በትንሹ 35 ሚሊዮን ኤውሮ ሲጨመር ወደፊት ተጫዋቹ ሲሸጥ or የሚሸጥ ከሆነ percentage ከሽያጩ ለማግኘት ኮንትራቱ ላይ እንዲካተት የሚፈልጉ መሆኑ ተሰምተዋል። አርሰናሎች የጠየቁት ጥያቄ እንግዲህ ማርሴዮችን ምናልባት ማርሴዮች በሌላ ጥያቄ ላይ መለሱ እንደሚችሉና ሌሎች አማራጮችን እያዩ እንዳሉ በሰፊው እየተዘገበ ይገኛል። የለንደኑ ዌስትሃም አንድ አጥቂን ከቦሩሲያ ዶርትመንድ አስፈርመዋል። ኒኮላስ ፉልክሩግ የጀርመን ብሔራዊ ቡድኑን የፊት መስመር አጥቂ ዌስትሃም የራሱ አድርጎታል። 26 ሚሊዮን ዩሮ ሲጨመር 4 ሚሊዮን ዩሮ add-ons ለዚህ ተጫዋች ለመክፈል የተስማማ ሲሆን ተጫዋቹ ከዌስትሃም ጋር እስከ 2027 ለመጫወት የተስማማ ሲሆን ይህ ስምምነት እንግዲህ አንድ ተጨማሪ ዓመትም አለው። አመታዊ ደሞዙ እንግዲህ 3 ሚሊዮን ዩሮ በአመት እንደሆነ ተሰምቷል። አሁን በሚቀጥሉ ጥቂት ቀናት የሕክምና ምርመራ ለማድረግ ወደ ዌስትሃም እንደሚሄድ ተሰምቷል። የሊቨርፑሉ ታላቅ አሰልጣኝ ጀርገን ክሎፕ አሰልጣኝነት በቃኝ አላልኩም፣ የተናገርኩት ነገር በትክክል አልተተረጎመም ሲሉ ከአሰልጣኝነት እንደማይርቁ እንዲሁም ደግሞ በሌላ ስራ ሊመለሱ እንደሚችሉ የሚያሳይን አስተያየት ሰጥተዋል። ይሄ ለጀርገን ክሎፕ አድናቂዎች በጣም ትልቅ ዜና ነው። ምክንያቱም እኚህን ሰው የእግር ኳሱ ዓለም ቶሎ ማጣት አይፈልግም። እንግዲህ እንደ እየወጡ ባሉ ዘገባዎች ጀርገን ክሎፕ ከአሰልጣኝነት ጡረታ እንዳልወጡ አረጋግጠዋል። እየወጡ ባሉ ዘገባዎች ሊቨርፑልና ኒውካስል ሁለት ተጫዋቾች ላይ እየሰሩ እንደሆነና አሁንም ዝውውሩ መቋጫ እንዳላገኘ ግን ተንጠልጥሎ እንደቀረ በሰፊው እየተዘገበ ይገኛል። የሊቨርፑሉ የ sporting director ሪቻርድ ሂውጅስ ጎሜዝን ለኒውካስል ለመሸጥ በ45 ሚሊዮን ፓውንድ ተስማምተው የነበረ ሲሆን እንዲሁ ደግሞ ኒውካስል አንቶኒ ጎርደንን ወደ ሊቨርፑል በ75 ሚሊዮን ፓውንድ ለማሻገር ከተስማሙ በኋላ በመሃል የኒውካስሉ አለቃ ዳረን ኤልስ የገንዘብ ችግራቸውን ለማስተካከል በመፈለጋቸው ከ45 ሚሊዮን ፓውንዱ የጎሜዝ ክፍያ፣ ከ75 ሚሊዮን ፓውንዱ የአንቶኒ ጎርደን ክፍያ በዛ ያለው አስቀድሞ እንዲሰጣቸውና የ PSR deadline ኑን meet ለማድረግ ፈልገው ነበረ። በዚህም ምክንያት ይህንን ጥያቄ ለሊቨርፑሉ ሪቻርድ ሂውዝ ሲያቀርቡላቸው ሪቻርድ ሂውዝ ይህንን ጥያቄ ውድቅ አድርገው አብዛኛውን ክፍያ መክፈል እንደማይችሉ ያሳውቋቸዋል። በዚህ መካከል ዝውውሩ ተንጠልጥሎ ይቆያል። ከዛም በኋላ ኒውካስሎች ከሌሎች ተጫዋቾች ጋር በመነጋገር ከኖቲንግሃም ፎረስት ጋር ተነጋግረው የተወሰኑ ተጫዋቾቻቸውን ለኖቲንግሃም ፎረስት ከሸጡ በኋላ የገንዘብ ችግራቸው ተቀረፈ። ከዛ በኋላ ግን እየመጡ ባሉ update ኦች ወይም ዘገባዎች ኒውካስል ዩናይትድ ከዛ በኋላ ጎርደንን ለመሸጥ ምንም የሚያስቸኩል ጉዳይ ስለሌለ June ላይ ሁለቱ ተጫዋቾች ከብሔራዊ ቡድን ጋር በነበሩበት ሰዓት ላይ የሕክምና ምርመራ እዛው ብሔራዊ ቡድን ላይ እንዳሉ ሊደረግላቸው ሁሉ ቀጠሮ ከተያያዘ በኋላ ነው እንግዲህ ኒውካስሎች ሀሳባቸውን ቆይ ቀይረው አሁን ተረጋግተን ነው የምንሸጠው ይህንን ተጫዋች የሚልን ነገር ለኒውካስሎች ለሊቨርፑሎች የነገሯቸው። በዚህም ምክንያት እንግዲህ አሁን ጎሜዝ፣ የሊቨርፑል ጎሜዝ ሌሎች ክለቦችን እያየ እንደሆነ በሰፊው እየተነገረ ሲሆን የአንቶኒ ጎርደንም ዝውውር ወደ ሊቨርፑል የሚያደርገው ዝውውር እንግዲህ በአየር ላይ እንደተንጠለጠለ እንደሆነ አትሌቲክ በሰፊው አስነብበዋል። የለንደኑ አርሰናል እንግዲህ የማይክል ሜሪኖን ዝውውር ለማጠናቀቅ እየሰራ ነው። የወረቀት ስራዎች አሁን በሰፊው ከሪያል ሶሴዳድ ጋር እየተቀያየሩ ሲሆን በሚቀጥሉት ጥቂት ቀናት እንግዲህ ወደ ለንደን በማምራት የሕክምና ምርመራውን የሚያደርግና የሕክምና ምርመራውን ካለፈ በይፋ እንግዲህ የአርሰናል ቡድንን እንደሚቀላቀል የተሰማ ሲሆን ይህ ስፔናዊ እንግዲህ ከባርሴሎናም በግል ጥቅማጥቅም ከባርሴሎናም ጋር ተስማምቶ ነበረ። ግን የአርሰናል ፕሮጀክት ስለማረከው ነው እንግዲህ ወደ አርሰናል ለመምጣት የተስማማው። እየወጡ ባሉ ዘገባዎች ከሆነ የማንቸስተር ሲቲው ሁዋን አልቫሬዝ በተለይ ከፔፕ ጋርዲዮላ እና ከዛም ተከትሎ በሰጣቸው አስተያየቶች ምክንያት ፈላጊው አሁን በሰፊው ከተለያዩ ክለቦች ጋር ስሙ እየተያያዘ ይገኛል። በተለይ ትላንት በወጡ ዘገባዎች የፓሪስ ተወካዮች፣ የፒኤስጂ ተወካዮች ከዚህ ተጫዋች ተወካዮች ጋር ድርድር ላይ የተቀመጡ እንደሆነ የተሰማ ሲሆን ዛሬ እየወጡ ባሉ ዘገባዎች ደግሞ ፈላጊዎቹ እንደበዙና ከነዚህ መካከል አትሌቲኮ ማድሪድ፣ እንደ አንዳንድ ዘገባዎችም ስሙ ከአርሰናልም ጋር ተያይዞ ተነስቷል። እስካሁን ግን በእርግጠኝነት ንግግር እንደከፈተ የተሰማው ፒኤስጂ እና አትሌቲኮ ማድሪዶች ናቸው። አርሰናል ሁኔታውን ነው እየተከታተለ ያለው እንጂ በይፋ ንግግር ከማንቸስተር ሲቲ ጋር አልጀመረም። ሁለቱ ክለቦች ግን አትሌቲኮ ማድሪድ እና ፓሪስ ሰን ጀርመን ይህንን ተጫዋች ለማግኘት ከማንቸስተር ሲቲ ጋር ንግግር እንደጀመሩ ዛሬ በሰፊው እየተዘገበ ይገኛል። የባየር ሙኒኩ ናውሴር ማዝራዊ በ68ኛው ደቂቃ ላይ ከቶተንሃም ጋር ባደረጉት የወዳጅነት ጨዋታ ላይ ከሜዳ ተቀይሮ ወጥቷል። እንግዲህ የማዝራዊ ጉዳይ አሁን በቅርቡ ሙኒኮች ወደ ጀርመን ሲመለሱ ዝውውሩ ይጠናቀቃል ተብሎ እየተጠበቀ ነው። በክለብም በተጫዋቹም የግል ጥቅማጥቅም ጉዳይ ከማንቸስተር ዩናይትድ ጋር ስምምነት ላይ እንደተደረሰ ተሰምቷል። አሁን ማንቸስተሮች እንግዲህ እየጠበቁ ያሉት የዋን ቢሳካ ክለቡን መልቀቅ ብቻ እንደሆነ በሰፊው ዛሬ እየተነገረ ይገኛል። ዌስትሃሞች እንግዲህ በዚህ የዝውውር መስኮት በጣም ስራ በዝቶባቸዋል። ፉልክሩግን ከቦሩሲያ ዶርትመንድ አሁን ለማስፈረም ከጫፍ የደረሱ ሲሆን ሮድሪጌዝ እንዲሁም ደግሞ ሰመርቬልንም ከጣሊያን ያመጡ ሲሆን አሁን የመጨረሻ ፊርማቸው ይሆናል ተብሎ እየተጠበቀ ያለውን አሮን ዋን ቢሳካን ከማንቸስተር ዩናይትድ ለማስፈረም በጣም በእርግጠኝነት እንግዲህ እንደሚያገኙት እየተናገሩ ይገኛሉ። ዋን ቢሳካ እንግዲህ በሰፊው ዌስትሃምን እንደሚቀላቀል እየተነገረ ቢሆንም ኢንተር ሚላንም ለዚህ ተጫዋች ፍላጎት እንዳሳየና ምናልባትም የዝውውሩን ሁኔታ ትንሽ ሊያዘገየው እንደሚችል በሰፊው ዛሬ መነገር ጀምሯል። ኢንተር ሚላኖች ይህን ተጫዋች የሚወስዱት ከሆነ እንግዲህ በጣም ዌስትሃም ሌላ ተጫዋችን ለማስፈረም ይመለከታል ማለት ነው። ማንቸስተር ዩናይትዶች አሁንም ከፒኤስጂ ጋር የሚያደርጉት ድርድር እንደቀጠለ ነው። በተለይ ደግሞ ፓሪሰን ጀርመኖች የጃኦ ኔቬስን ዝውውር ለማጠናቀቅ በዚህ ሳምንት እየሰሩ ሲሆን ይህ ዝውውር ከተጠናቀቀ በኋላ እየወጡ ባሉ ዘገባዎች ፓሪሰን ጀርመን ማኑኤል ሁዋርቴ በውሰት ፒኤስጂን እንዲለቅ ለመልቀቅ እንደሚችል ፈቃደኝነታቸውን ያሳዩ ሲሆን በተለይ መጀመሪያ ማንቸስተር እና ፓሪሰን ጀርመንን አራርቆ የነበረው 70 ሚሊዮን ዩሮ አካባቢ የተጠየቀው ሂሳብ አሁን እንግዲህ ምናልባት በውሰት ወስዶ ከዛ በኋላ በአስገዳጅ የመግዛት ስምምነት ማንቸስተር ዝውውሩን ሊያጠናቅቅ ይችላል የሚሉ አስተያየቶች እየተሰጡ ይገኛሉ። ማንቸስተር ዩናይትዶች አሁንም የሶፊያን አምራባትንም ጉዳይ አልቋጩም። እንግዲህ መጨረሻው ማንቸስተር ዩናይትድ ወይ ማኑኤል ሁዋርቴን ወይም ደግሞ ሶፊያን አምራባትን ለማስፈረም እንግዲህ ከሁለት አንዱ ይወስናል ተብሎ እየተጠበቀ ይገኛል። የባየር ሙኒክ ጆሹዋ ኪሚች እንግዲህ በዚህ የዝውውር መስኮት ከብዙ ክለቦች ጋር በተለይም ከማንቸስተር ሲቲ ጋር ስሙ በሰፊው ሲነሳ ነበረ። አሁን እንግዲህ ስለ ዝውውሩ ተጠይቆ እንደተናገረው ከሆነ አሁንም ንግግሮች ይደረጋሉ ብሏል ጆሹዋ ኪሚች። እዚህ ሙኒክ ልጆቼ ተወልደዋል፣ ቤት ሰርተናል፣ ተረጋግቼ እየኖርኩ ነው። ባየር ሙኒክ ጥሩ የውድድር ዘመን አላሳለፈም። ለሚቀጥለው የውድድር ዘመን ግን ተሻሽለን ለመምጣት ጥረት እናደርጋለን የሚልን አስተያየት በመስጠት ጆሹዋ ኪሚች በባየር ሙኒክ ሊሰነብት የሚችልበት እድል እንዳለና አዲስ ኮንትራት ለማራዘም ፈቃደኝነቱን የሚያሳይ አስተያየትን ሰጥቷል። የቪክቶር ኦሲሜን ጉዳይ አሁንም መጨረሻው አልታወቀም። ቪክቶር ኦሲሜን ከፒኤስጂ ተወካዮች ጋር ንግግር ላይ የነበረ ሲሆን አሁን እየወጡ ባሉ ዘገባዎች ደግሞ ቸልሲም ከቪክቶር ኦሲሜን ጋር ስሙ በሰፊው እየተነሳ ይገኛል። ቪክቶር ኦሲሜን እንግዲህ አሁን ናፖሊ ባደረገው የወዳጅነት ጨዋታ ላይ ጭራሽ ከተቀያሪዎች ስም ዝርዝር ውስጥ ራሱ አልነበረም። አንቶኒዮ ኮንቴ የቪክቶር ኦሲሜን ጉዳይ ቶሎ እንዲቋጭለት ይፈልጋል። ምክንያቱም ሮሜሎ ሉካኩን ማስፈረም ይፈልጋል። የቪክቶር ኦሲሜን ጉዳይ እንግዲህ አሁን በዚህ ሳምንት አልተቋጨም። መድረሻውም በእርግጠኝነት አልታወቀም። ፒኤስጂ ናፖሊ እየጠየቀ ያለው የተጋነነ ሂሳብ ተጫዋቹን ለማስፈረም ፍላጎት ያሳጣው ይመስላል። ቸልሲዎችም ደግሞ ይህንን ተጫዋች በውሰት ነው ማምጣት የሚፈልጉት። የቪክቶር ኦሲሜን ተወካዮች ግን ውሰት የሚባል ነገር አንፈልግም የሚልን ቁርጥ ያለ አቋም ይዘዋል። በውሰት ከሄድንም በአስገዳጅ የግዢ ሕግ ስምምነት ነው መሄድ የምንፈልገው የሚለውን አስተያየት እንግዲህ ተወካዩ እየሰጠ ይገኛል። አድማጮቻችን፣ የሮድ ስፖርት ነው። ትኩስ ትኩስ መረጃችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ በተጨማሪና አዳዲስ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።